የምፈልገው እማዬ፣ እኔ አባቴን ማየት እፈልጋለሁ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ያው ጠፍተን ነበር ማለት ነው። በሰላም ነው ለማለት ያክል ነው። ዛሬ ላይ እንግዲህ መግቢያው ላይ እንደሰማችሁት ዮሐንስ አባቱን ፍለጋ ከመጣ ትንሽ ሰንበትበት ብሏል ማለት ነው። በጣም ያሳዝናል። ያው ምንም ማድረግ አይቻልም። የሰው ልጅ እንዳሰበው ላያገኘው ይችላል ማለት ነው። አባቴን አገኛለሁ ብሎ ነው የመጣው፣ ግን ያው አልተገኘም። በ2013 ነው እንግዲህ ህይወቱ ያለፈው አባትየው። በጣም የአባት ፍቅር እንዳለበት በጣም ያስታውቃል። ምክንያቱም በጣም በውስጡ ያለው የሆነ ከውስጥ የፈነቀለ ፍቅር እንዳለ ማለት ነው። ምክንያቱም በሚያለቅስበት ሰዓት ራሱ ተናግሮ እንዲወጣለት ራሱ እንትን አላለም። ግን የሚገርመው ነገር አንዳንድ እናት ከአባት የሚበልጥ እናቶች አሉ ማለት ነው። እና ልጁ ሲናገር ወይም ዮሐንስ ሲናገር እናትየው ጥሩ አድርጋ እንዳሳደገችው፣ በንጹህ ፍቅር ሰጥታ ብዙ ነገሮችን አስተምራ እንዳሳደገችው ያስታውቃል ማለት ነው። ምክንያቱም ከአክብሮቱ ይጀምራል። እና በጣም ያሳዝናል። እዚህ ጋር እንግዲህ አባትየው መሞቱን ሰምቶ በጣም ውስጡ ቅጥል ብሎ አለ አይደለ የሆነ አገኛለሁ ብለን ወጥተን የምናጣው ነገር ማለት ነው። ልክ እንደዛ። ስለዚህ በጣም ያሳዝናል። አይኑ እንደዚህ ቀልቶ በእውነት አገኛለሁ ብሎ በጣም ያሳዝናል። በጣም ነው የሚያስለቅሰው። አንዳንድ ጊዜ እንግዲህ ያጋጥማል። ህይወት እንዲህ ናት። በጣም ነው የሚያሳዝነው። እናትየው ራሱ እህቱ ነው የምትመስለው እንጂ እናትየው እናት አትመስልም ማለት ነው። እና ዮሐንስ እንግዲህ አልተሳካለትም፣ ግን ምንም ማድረግ አይቻልም። በጣም ነው የሚያሳዝነው። እንግዲህ እናትየው እዚህ ጋር እያባበለችው ነው። በጣም ስቅስቅ ብሎ ነው የሚያለቅሰው። ምን ማለት ነው ይሄ እንግዲህ? ያው አገኛለሁ ብሎ በተስፋ ስለመጣ አንዳንድ ጊዜ የሆነ ነገር ልናገኝም ላናገኝም እንችላለን ብለን መሄድ እንዳለብን ነው የሚያሳየው። ምክንያቱም በተስፋ ነበረ እንደሚያገኘው የመጣው። በጣም ያሳዝናል። አልቅሶ እንኳን አልወጣለትም ማለት ነው። በሆዱ በጣም በውስጡ በጣም ነው የተቃጠለው። እናትየው እንግዲህ እዚህ ጋር እንደምታዩት እያባበለችው ነው። እሱ ግን ምንም ዝም ሊል አልቻለም። በጣም የማግኘት ስሜት ነበረው። አባትየውም በጣም እንደሚፈልገው፣ ግን ምን ዋጋ አለው? በጣም ነው የሚያሳዝነው። ምንም ማድረግ አይቻልም። አንዳንዴ እያየነው ሲያልፍና ሳናየው ሲያልፍ በጣም ልዩነት አለው ማለት ነው። ድንገት የሆነ አገኘዋለሁ ብሎ ሲመጣ ሲያጣው በጣም ነው የሚያሳዝነው። ምን ማድረግ ይቻላል? ምንም ማድረግ አይቻልም። እግዚአብሔር ጽናቱን ይስጠው ነው የሚባለው። አዎ ልጁ እንደውም ጠንካራ ነው። አይ እናት፣ ስንት አሉ አላባት ሲያሳድጉ ልጆችን ባለጌ ሆነው ማይታዘዙ ማይሰሙ አሉ። እሷ ግን አስተምረዋለች፣ ብዙ ነገርም አድርጋለታለች። ሰው የቻለውን ያህል ካደረገ ክፉ ነው ንፉግ አይባልም ነው የሚባለው። በጣም ያሳዝናል በእውነት። አለቃቀሱ ራሱ ከውስጡ እንደሆነ በጣም ነው የሚያስታውቀው። ምን ማድረግ ይቻላል? ምንም ማድረግ አይቻልም። ምንም ዝምም ለማለት ራሱ ምክንያቱም እንደሚያገኘው ተስፋ አድርጎ ስለመጣ ዝም ማለት አልቻለም። ለመቀበልም አምኖ ለመቀበልም በጣም ከባድ ነው። እንግዲህ እዚህ ጋር እንደምታዩት አቅፋ እያባበለችው ነው። ምክንያቱም ከዚህ በላይ ምንም ማድረግ አይቻልም። በእውነት በጣም ነው የሚያሳዝነው። ያስታውቃል ከልቡ ለማግኘት እንደጓጓ እንደመጣ ማለት ነው። ምስኪን። ምንም ብታባብለው እንኳን ሊሰማት አልቻለም። እንግዲህ ዮሐንስ ብርታቱን ይስጥ ጽናቱን ይስጥ ነው የሚባለው። መቼም ምን ይደረጋል። ያሳዝናል።
አንዳንድ ጊዜ የሆነ ነገር እንዲህ በተስፋ አስበንበት ቦታው ላይ ስንደርስ ላይሳካልን ስለሚችል ማንኛውም ነገር ተስፋ ሊያስቆርጠን ይችላል ማለት ነው። ቤተሰብ